إنا لله وإنا إليه راجعون። ዩናይትድ አረብ ኤሚሬትስ የሚገኙት ታላቁ የኤሚሬት ፕሬዝዳንት ከዚህ ዓለም በሞት ተለዩ። ከዚህም በመቀጠል የዛሬው የጁማ ኹጥባ እንዴት ይመስላል የሚለውን በወንድማችን አጠር ያለች ጽሁፍ አለች። ሁለቱንም በአንድ ላይ ለማቅረብ ወስኛለሁ። ኢንሻአላህ ተከታተሉኝ። የዛሬው የጁማ ኹጥባ በአጭሩ ብሎ ለማንበብ እንዲመች አድርጎ ነው አጠር አድርጎ የጻፈው። ኻጢባችን አላህ ካመሰገኑ፣ ካወደሱና በነቢዩ ሰለላሁ ዐለይሂ ወሰለም ካወረዱ በኋላ፣ ሰለዋት ካወረዱ በኋላ እንዲህ አሉ። አላህ በእርግጥም በእስቲቃማ በድን ላይ ቀጥ ማለትን አዟል። ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ እንኳ ቀጥ ማለት እንዳለባቸው እንደነበረ ያሏቸው፣ እንደ ታዘዝከውም ቀጥ በል። እኛን የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ደግሞ እንደ ሲል ያዘናል። አምላካችሁ አንድ አምላክ ብቻ ነው፣ ወደ እርሱም ቀጥ በሉ፣ ምህረትንም ለምኑት። ታዲያ እኛን ሲያዝ ምን አለ? ምህረትንም ለምኑ፣ ብዙ ነገሮችን እናጠፋለን። በድናቸው ላይ ቀጥ ለሚሉ ሰዎች ታላቅ ምንዳ አጅር እንዳላቸውን በተከበረው ቃሉ ተናግሯል። በሱረቱል አህቃፍ እንዲህ ይለናል፣ ኢነለዚነ ቃሉ ረቡና አላህ፣ እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። ፍርሃትም እና ሐዘንም የለባቸውም ማለት ደግሞ በየውመል ቂያማ እንቀጣለን ብለው አይፈሩም። እዚያ ዱንያ ላይ ያሳለፉትን ያውቃሉና ይህን ነገር ሳልሰራ ብለው አያዝኑም ማለት ነው። አላህ በዚሁ ምዕራፍ ላይ ከዚህ አንቀጽ ቀጥሎ እንዲህ ይለናል። እነዚያ የገነት ጓዶች ናቸው፣ በእርሷ ውስጥ ዘውታሪዎች ሲሆኑ በዚያ ይሰሩ በነበሩት ምክንያት ታላቅን ምንዳ ይመነዳሉ። በሱረቱል ፉሲለት ደግሞ እንደዚህ ይለናል፣ ኢነለዚነ ቃሉ ረቡና አላሁ ሱመ እስተቃሙ፣ እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ አትፍሩ አትዘኑም፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። ለማሳጠር ያክል እስከ 32ኛው አንቀጽ ነው ያነበብኩት። ስለ እስቲቃማ ሐቢቡል ሙስጠፋ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጣና በእስልምና ውስጥ ከአንተ ውጭ የማይጠቅመውን ነገር ንገረኝ ሲሏቸው በአላህ አምኛለሁ በል ከዚያም ቀጥ በል አሉት። ኻጢባችን ቀጥለው ይህን የቁርአን አንቀጽ አነበቡ። ከሰዎችም በአላህና በመጨረሻ ቀን አምነናል የሚሉ አሉ፣ እነርሱም አማኞች አይደሉም። አማኞች አይደሉም ማለት እስቲቃማ የላቸውም ማለት ነው። አላህ አምነናል ብቻ ማለት አይበቃም፣ ቀጥ ስላሉ አላመኑም ይላቸዋል። የዘመኑ ቃል እምነት በልብ ነው። ኹጥባው በጣም በአጭሩ ይህን ይመስላል። እኔም በዚህች የቁርአን አንቀጽ ዱዓ ልዝጋው። ጌታዬ ሆይ ማር እዘንልንም፣ አንተም ከአማኞች ሁሉ በላጭ ነህ። ዩናይትድ አረብ ኤሚሬትስ የሚገኙት ታላቁ ሰው إنا لله وإنا إليه راجعون። አላህ ይዘንላቸው፣ በመልካም አቀባበል ይቀበላቸው። እውነት ለመናገር በጣም አዝነናል። إن لله ما أخذ وله ما أعطى وكل شيء عنده بأجل። የተባበሩት አረብ ኤሚሬቶች ፕሬዝዳንት ከዚህ ዓለም በሞት ተለዩ። ሼክ ኸሊፋ ቢን ዛይድ አልናህያን በዛሬው ዕለት ነው በ73 ዓመታቸው ከዚህ ዓለም በሞት መለየታቸው የተሰማው። በፈረንጆች በ1948 የተወለዱ ሼክ ኸሊፋ ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም መግለጹን አልአይን ኒውስ አስነብቧል። ኢንሻአላህ ይህንን ይመስላል። እንግዲህ ለሞቱትም አላህ ይዘንላቸው፣ መልካም አቀባበልን ያደርግላቸው፣ መልካም ስራዎቻቸውን ሁሉ ይውደድላቸው። ኢንሻአላህ ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።